ሆዴ ነዋ። በቃ እዚህ ውስጥ ሆዴ ሞቅ የሚያደርገኝ ሆዴ ነው። ታዲያ ምን ታመጫለሽ? ዝም በያቸው። ኧረ ቃሪብ ዳሽ ለአንቺ ሁሉ ነገር መብድ ብቻ ነው እንዴ ለአንቺ? ወይ ዛሬ አባቴ አይደለም ሆዴ ነው የምለው። አባቴማ አባት አለኝ። ሆዴ አንጀቴማ አለዋለሁ። ሆዴ ነው የምለው ሆዴ ስለሚሞቀኝ። እና ሄደሽ የምትመክሪውን እዛ ምከሪ። የኔ እመቤት okay። አጉል ንፍጥ ለቅላቂ አትሁኝብኝ። Okay ትመጪና ሰላም ነው ሰላም ትችላለህ። የለም ወይ ዛሬ ምን ነው ተንጣጣሽ ተንጣጣሽ ምናምን ይሉኛል። ግቢለት ወዴ ግቢለት የምትለውስ ነገር ግቢለት። አሌቡም አሌቡም ወዴ መጣ ጨርሻለሁ። Was hast du gemacht? ጠቅልሎ ገብቷል። አይ አይደለም፣ እዛና እዚህ ማዶ እና እዛ ሆነን ሆዴ ደህና ነህ አለልኝ። መቼ ነው ነገ ነው የምንጋባው እንድልሽ ፈልግሽ እንዴ? እኔ እንደዚህ የለም። ትጋቢያለሽ ወይ ትጋቢያለሽ ወይ ጠቅልልሽ ትገቢያለሽ። ሰው አመሉ ምን ነው 10 ዓመት ተጫውቶብሽ ስለሚሄድ ነው። እኛ ጋር እንዲህ ነገር የለም። ወይ እንጋባለን ወይ ጠቅልል እንገባለን። በሉ ደህና ደሩ። እስቲ ከፎንቄ ጋር ፊልም ላይ ዝም በያቸው። ከ950 የሚበጠበጠው ስንት እንደሆነ ታውቃላችሁ? አምስት ሰው ነው። 945ቱ ደስ ብሎት ተስፋ ሰጥቼው ያ እንዲህ ይሄም አለ ወይ? Hi ጆኮል እንዴት ነህ? እንዴ ለካ ጂጂም እንደዚህ አገባች። ስንቱ በእኔ እኮ ሎተሪ በሉት እየቆረጠ ነው። ተስፋ ተስፋ ሳይ ሎተሪ እየቆረጠ ነው በእኔ ገባችሁ? እኔ እንኳን ተስፋ አልቆረጥኩም። ገባችሁ? Copy link አርጉ፣ copy link አርጉ። እግዚአብሔር ምስክሬን እኮ ነው። አይደለም እንዴ? አምስት ሰው አሉ የተረገሙ፣ በቃ ተስፋ የቆረጡ፣ እነሱም drug የሚወስዱ ያበዱ፣ ጭንቅላታቸው የለቀቀ እዚህ ላይ ቁጭ ብል። ምክንያቱም የሰው ልጅ ብዙ ነገር ሊሆን ይችላል፣ ግን እዚህ ጋር ከለቀቀ ዋጋም የለውም። እቺ ከለቀቀች እዚህ ጋር ብትቆመጥ ችግር የለውም። እዚህ ጋር እጅም እግርም እቺ የለቀቀች ለታ ነው ነገር የሚበላሽ። ገባችሁ? እነሱም አምስት ናቸው። ስለለቀቁ ነው እዚህ ጋር መጥተው አኛኛኛኛ የሚሉት። 900 አሁንማ 1000 ገባችሁ። 1000 ሰው ተስፋ አለው። ሎተሪ እየቆረጠ ነው አይደለ? ሎተሪ እየቆረጣችሁ ነው። ገባችሁ? ይውላችሁ የማይሳካ ነገር የለም። ዋናው አቅደን ወስነን ከተነሳን ይሳካል። ደስታው መጨረሻውም ደግሞ የኛ ነው የሚሆን። እናሸንፋለን፣ እናሸንፋለን። ይኸው ነው። ባናሸንፍም ደግሞ ራሳችንን እናሸንፋለን። ግዴታ አይደለም። ያ የሰው ልጅ የሚኖረው በወንድ አይደለም። የሰው ልጅ የሚኖረው በምግብ ብቻ፣ የሰው ልጅ የሚኖረው በፍቅር ብቻ አይደለም። በሚፈልገው ያለውን ነገር አጣጥሞ አመቻችቶ አገጣጥሞ ደስተኛ መሆን ይቻላል። Okay። ገንዘብ ያለው ብቻ የሚኖርበት ዓለም አይደለም። ድሃው የሚሞትበት አይደለም። ድሃው ብቻ የሚኖርበት ገንዘብ ያለው የሚፈራበት አይደለም። ወደፊት ተስፋ ግን ከተቆረጠ ነው። የዛኔ ምን ይላል መጽሐፍ ቅዱስ? ተስፋችን መቁረጥ የለብንም። ያ ምክንያቱም ሁሉም ነገር በሱ ይሆናልና። እኛ ግን አይ አይ ካልን እዚህ ጋር ከጎደለን የዛኔ ያለቀ ተስፋ። የሰው ልጅ የሚሞተው የስጋ ሳይሆን የመንፈስ ሞት የሞተለታ ነው። መንፈሱ የደከመለት ተስፋ የቆረጠለት የመጀመሪያው ሞት ቀምሷል። ያ በሽታ እንኳን የምትድኑት ምን ስትሆኑ ነው? ምን ስትሆኑ ነው? ትድናለህ፣ ተስፋ አለ ስትባል ትድናለህ። ተስፋ የለም ስትባል የመጀመሪያው ሞት የምትሞተው አንተ ነህ። እዛ ቤት የለ፣ እዚህ ቤት የለ። Me and my husband, we are happy enough። ተስፋ እንዳትቆርጡ ነግራችሁ፣ ተስፋ እንዳትቆርጡ ዋ ተናግሬያለሁ። የምን ነጮች የምን ነጭ ነው? ምን ነው ሌላ አፍሪካ የለም? ሌላ አፍሪካ የለም ወይ? በ60 እና በ50 ዓመቱ ያገባ የለም?
ያ የነጭ ብቻ የሚታያቸው የነጭ ብቻ ስለሆነ ነው። እንዳቆርጡ በምንም ነገር ተስፋ አይቆርጡ። ሰርግ አታደርጉም? ብሩክታዊትዬ በደንብ ነው የምናደርገው፣ በደንብ እናደርጋለን። ለካ ጥሩ መካሪ ነሽ። Of course። ምን ነው ዴ? እጠራችኋለሁ። ምን ብሏችኋል መሰላችሁ? እኔ ሆዴ እሱ አያችሁት አላያችሁት ምንም የሚጨምረው የሚቀንሰው ነገር የለም። የሚፈራውም የሚያፍረው ነገር የለም። የሚታይ እንጂ የማይታይ ነገር የለውም። ከዚህ ጀምሮ እስከዛ ድረስ የሚታይ ነገር ነው ያለው። እግዚአብሔር ይመስገን እስካሁኑ ሰዓት ድረስ ያ የማይታይ እንኳን ቢሆንም እኔ አየዋለሁ። እኔን ከተስማማኝ።
50,000 subscribe አድርጉና
እንዲያውም ጎበዝ ከሆናችሁ 50,000 ግቡና ብሏቸዋል። YouTube ላይ 50,000 subscribe አድርጉና ከዛ በኋላ አያቸዋለሁ። ይልቁንስ ሰርጌን እንዳታስቀሩት። He's short.
ምናምን አጭር ነው። እሰይ፣ 50,000 subscribe አድርጉና YouTube ላይ።
ቲክቶክ ላይ እኮ ነው እንግዲህ።
Yeah, አባ ነገራቸው ግን ይሄ GGK MF Entertainment YouTube ላይ ግቡና 50,000 subscribe አድርጋችሁ ከዛም face to face እናወራለን እንጂ እንደዚህ ዝም ነይ ነይ ነይ።
ምን ድብድብ ቦክስ ነው? ወሬ ጥያቄ?
ወሬ አይደለም፣ ጥያቄ
ልታስቃቸው። አቤት እኮ ሲያስቀኝ እኮ።
ጥያቄ ለመመለስ ነው።
ፍርፍር እኮ ነው የሚያደርገኝ ያንን ንግግር ማለት። አሁን ገና ነው የገባሁት። ሰላም።
ግን ሰላም ቢያችሁ ሁላችሁንም እወዳችኋለሁ።
ሰላም ብሏችኋል። ሁላችንም እወዳችኋለሁ። ሁሉንም እወዳለሁ። ወዴት ወዴት እወዳችኋለሁ።
አበሾች አይደል? አላባበሽ።
እንዴ እዚህ እኮ ሌላም አለ፣ ሱዳንም አለ።
ሰው Menschen ist Mensch.
አዎ እወዳችኋለሁ፣ አከብራችኋለሁ። በል የምንወዳችሁ እሺ። ሆዴ።
ሰው ክቡር ነው። Yeah.
ጠበቅ አታርገው ወዳችኋለሁ የሚለውን ነገር እውነት ይመስላችኋል። እኛም እንወዳለን ሆዳችን ሆድሽ ይቆረጥና በጭ ቻው። እሺ ሆዴ በል ሆዴ እሺ ሆዴ ይሉካል። አይ እኔ እግዚአብሔርን አሁንስ ሆዴ አይደለም በቃ ይህ ከዚህ ወሬኛ ሰው ጥራ ቢሉት እራሱ ግራ አድርገን እሺ ሆዴ ሾርትሽ ይጥፋ። እኔ እግዚአብሔር አንዳንድ ጊዜ እኮ ለማወጣጣት የምታደርጉት ነገር አንጀቴ በይ ሶፊያ፣ እንደዛ ነው የሚሻለው። ሆዴ ለእኔ ተውት፣ አንጀቴ በሉት ሂዱና ማሬ በይው ናይን አልለውም። ብዙ ሰው የጠራው ስም ስለሆነ እኔ እየጠበኩሽ መሰለኝ። ተቀደም እኮ አገባው። እርፍ በል ብታገባኝ ነበር አገባው። ቆንጆ ልጅ አገባው። ራሴ መርጬ አይቼው ደንግጬ አገባው። እኔ የምለው ግን ብዙ ጓደኞች ነበራችሁ ወንዶች የጠፋችሁ እዚህ ላይ hi hi የምትሉኝ፣ ኧረ ወንዶች ተው አይበሉኝ፣ ችግር የለው ሌላ ነገር ያስመስልባችኋል። ድምፅ የዳልቻን ይመስላል። ኧረ አይመስልም። የዳልቻ ድምፅ ሌላ ነው። አይ አትቅና። ይልቁንስ አሁን ደስ ይበልህ። ዳልቻን ይመስላል ድምፁ። እስቲ እግዚአብሔርን በሉ ይመሳሰላል ነገር ወንዶች ወፍራም ድምፅ ካለው ዳልቻም ወፍራም ድምፅ ነው ያለው።
ወንድሙ ነው። ኃይል እንደሱ ሁለቱም ኃይለኛ ናቸው። ወንዶቹ ስላገባሽ ነው የጠፉት። ድሮም እኮ ምንም ግንኙነት የለንም። ሚሚሾ ኧረ ምን ለምንድን ነው ያልሽው? ኪያዬ በዩ ያ የኔ ስም ነው ኪያዬ። አይ I love you ሄደዛ ምን ይመስላል? እዛው love እንፈልግ። ያልሽው በሰላም ነው? እኔ ላገባ ነው እያልኩኝ 2 ወር መለፍለፍ አለብኝ እንዴ? 2 ዓመት እኮ አለፈለፍም። እኔ ስትባረኪ ወዲያውኑ ነው የምታገቢ። ላገባ ነው አግባኝ እያልኩኝ እኔ በ social media ስለምን ታይቼም አላቅም። አግብቼ ነው ማሳያችሁ። ሰርጌን አሳያችኋለን። ሆዳችንን እኛ እናፈቅረዋለን። ጥሬ ከዚህ ይመችሽ። Good person። እናንተ ጋር ስንት ሰዓት ነው? I don't know፣ እንጃ ስንት ሰዓት እንደሆነ። የልጅ ልጅ ያየሽ ሰው ነሽ እኮ። እግዚአብሔር ባርኮኝ ነው። አንተ አህያ ልጅ እግዚአብሔር ባርኮ የልጅ ልጅ ሰጠኝ። ያ የብረት መዝጊያ የሚሆን ደግሞ አማች አመጣሁላችሁ። ወይም የሚሾ እግዚአብሔርን ከፈለግሽ ትጠሪያለሽ። Yeah፣ አገባው አንድ ሳምንት፣ ወይኔ ነገ ሳምንት። ትላንት official ወረቀት ተሰጠኝ። ፌቨን አሁን እንደዚህ ጻፊ፣ ውለጂና አገላጊያቸው ሙ ትንሽ ከሰጠኝ እወልድ ግን አልጨነቅም። ሻማ በታኝ ገሊላዬ ትሆኛለሽ። አብሽሪ። ሰርግ የሌለው አይ እዚህ ሀገር ሰርግ ስትፈራረሚ ዝም ብለሽ ነው የምትፈራረሚ። ሰርግ ግን እንፈልጋለን። ሚዜ ባይሆን የሚዜ እጥረት አለብኝ። እሱን ፈልገው ይልቅንስ ያ ያገባው እኔ እኮ ማንንም አላማክርም። ለምንም አማክረው የምኖረው እኔ፣ ያ የምደሰተው እኔ። አብረን አንደሰት፣ አብረን ጋብቻ ላይ አንፈርም። ለምንድን ነው የማማክራችሁ እንዴ? ጤነኞች ናቸው እንዴ? ባይሆን ድግስ ስደግስ ኑሮ ድግሱ የጋራችን ስለሆነ ብቻዬን ላለመብላት እጠራችኋለሁ። በተረፈ ደስታዬን እንድትካፈሉ ደስ እንዲላችሁ። በተረፈ ግን ፊርማው ባጠፋ ቢፈታኝ ቢያገባኝ ቢያስተዳድረኝ እኔ እኮ ነኝ ሁሉንም የምወጣው። ለምን ብዬ ነው የማማክርሽ አዳም? እኔ እኮ ይሄ ባህል እኮ ግርም እኮ ነው እኮ የሚለኝ። እንደ እኮ የሚገርም እኮ ባህል እኮ ነው። ሳታማክር ማነሽና ነው የማማክርሽ? ሁሉ ነገር እኔ ነኝ የማደርገው። አብረን አናረግ እንግዲህ የምኖረው እኔ፣ የምተኛው እኔ፣ የምበላው እኔ፣ የሚያስተዳድረኝ የማስተዳድረው፣ የሚያማክረኝ እኔ የማማክረው። ለምንድን ነው ሌላ ሰው አማክሬ እኔ ባሌን የማገባ? እኔ አይን የለኝም፣ ጆሮ የለኝም የማዳምጥበት። ለምን ብዬ ነው አንቺን የማማክርሽ፣ አንተን የማማክርህ? እኔ ምጠራው ማድረገው ምንድን ነው? ሰርግ ስደግስ ግን ለሰርጌ ሚዜ አጠገቤ ፕሮቶኮል እንድትሆኝኝ እንጂ እንድትፈርሚልኝ አይደለም። ምግብ ሲሰራ እንድንበል፣ አብረን ፓርቲ እንድናደርግ፣ የሰርጉን ፓርቲ እንድናደርግ ነው። በቃ ሰው የሚያስፈልገው ለዛ ነው። እወቁልኝ፣ እንዳትተናኮሉኝ፣ ለአግባሽ እንዳትሉኝ እኮ ነው ማሳወቃችሁ። እኔ እኮ አሁን እዚህ ጋር የምለፈልፈው እንደ ልማዳችሁ መታችሁ እንዳትጀነጅኑኝ። ያ አግብቻለሁ አቁሙ። አንድ ነገር ለዛ እኮ ነው ሰርግ የሚጠራው። እናንተ እኮ ሰርግ እኮ ማለት እኮ አግብተናል እንዳትተናኮሉ ነው በሀገራችን። በቃ እች ልጅ አግብታለች፣ መንገድ ላይ ብታገኟት እንዳትጠልፏት ነው። በቃ የሰርግ ምንትኑ ያ ነው። ምግብ ይሰራና መርቁ፣ ልጅ ይወለዳል፣ አለቀ። Family ሊመሰረት ነው፣ አለቀ። የሰርግ ትርጉሙ ይሄ ነው እንጂ ትዳራችን ላይ ጨው ወይ ሚጥሚጣ ወይ ስኳር እንድትሆኑ አይደለም። ስኳርም እኛ ነን፣ እኔ እና እሱ ነን።
ሚጥሚጣውም እኔ እና እሱ ነን፣ ጨውም እኔ እና እሱ ነን። አለቀ። ማንም አያገባው። የምንቀማመሰውም ጨው ነሽ፣ ስኳር ነሽ፣ ትጣፍጫለሽ፣ አጣፍጭም፣ ትመረልሽ፣ አትመሪም የምንባባለው ባለቤቱ ነው ሰውዬው። ሰው ምን አገባውና ነው የሚመካከረው? እንዳንባልግ ደግሞ ህግ የሚባል ነገር አለ፣ የትዳር ህግ። እሱን ደግሞ በመንግስት ደረጃ በእምነትም ደረጃ በክርስቲያንም በሙስሊም ህግ አለ፣ የተሰጠ ህግ አለቀ እንጂ እናንተ አያገባችሁ። ድንቅነሽ አረሳሽም የኔ ቆንጆ። የቀና ብዙ ያወራል። እንግዲህ የአንዳንድ ሰዎችማ መጨረሻ እንግዲህ ብዙዎቻችሁ ዶክተር ሳይሆን የሚያስፈልጋችሁ እግዚአብሔር ይርዳችሁ። እንግዲህ የእናንተ በሽታ በዶክተርም ታይቶ አልዳነም፣ በ psychiatrist ም ዓለም ላይ በታወቁ psychiatrist ኦችም አልዳነም፣ በጸበልም አልዳነም፣ በኢትዮጵያ ሕዝብም ጸሎት አልዳነም። እግዚአብሔር ይድረስላችሁ። እኔ እንደሆን ጨርሻለሁ። ጌታ ሆይ ለሰጠኸኝ ጤና ተመስገን። ያ ጌታ ሆይ ሀዘን ቤት ያታስገባ እምለምንህ በቃ ጌታ ሆይ ልጆቼን ጠብቅልኝ፣ የልጅ ልጆቼን ጠብቅልኝ፣ ሀገሬን ጠብቅልኝ፣ ሀዘን አታሳየኝ፣ ባሌን ጠብቅልኝ፣ እኔን ጠብቅልኝ፣ እናንተን የሚጠብቃችሁ ጌታ ሆይ ጠላቴን የሚጠብቅልኝ፣ ወዳጄን የሚጠብቅልኝ። በቃ የኔ ጸሎት ይሄ ብቻ ነው። ጨርሻለሁ፣ ሩጫዬን ጨርሻለሁ። ከመቃብር በላይ ስም ይጻፋል አይደለ? እኔም ሩጫዬን ጨርሻለሁ። እንኳን ደስ አላችሁ፣ ደህና ዋሉ። አይ በላይ ያኔ ደክሞኛል፣ ተወኝ እስቲ። አሚን። ጆን እና ጃኒ ናቸው። አበባ ብታኝ ነው የማደርጋቸው እነሱን። ልጄ ናት ሚዜ፣ ሳምሪዬ ሚዜ ናት። አለቀ። አሚን። ጨርሻለሁ። ሰላም እደሩ። Bye bye። ብቻውን ጠይቂው። እኛ ቤት ብቻ የሚባል ነገር የለም። የሚሰማውን በነፃነት እኔ በነፃነት ሰውን እኔ በነፃነት ነው ማምነው። ይሄ አጨናንቅ ምክንያቱም I know አውቀዋለሁ፣ ስለማውቀው ችግር የለብኝም እና እኔም እኮ የሚሰማኝን እኮ እናገራለሁ። እኔንም ደግሞ ጠብቁኝ ጠብቁኝ። እሱ ብቻ አይደለም። የት አባታችሁ ኑ እዚህ ጋራ በሬዱ በቃ አታስጨንቅም። እና ሆዴ እንደዚህ ስለጠየኩ ይደብራል። ጠዋትም ጠይቄያለሁ፣ ትዝ ይላል።
Yeah፣ እኔም ሁሌ ብጠይቂኝም ሁሌ ልመልስልሽ የሚመልሰው አንድ መልስ ነው። አስቤው አላውቅም። By the way።
Okay፣ እሺ፣ መልሰው ሆዴ፣ እሱን ተውና መልሰው ካቋረጥክበት አቋርጠ ነው።
እኔ ምንም እስካሁን ድረስ እንደዚህ አይነት ነገር አሳስቦኝ አያውቅም። 50,000 subscribe ከገቡ ደግሞ ይህ ጥያቄ ቁጭ ብዬ
ታብራራላቸዋለህ።
በደንብ እነግራቸዋለሁ። አሁን ምክንያቱም እኔና አንቺ ያገናኘ አጋጣሚ ያገናኘ የተገናኘንበትን ቦታ አይተሻል። ስንገናኝ ደግሞ እኔ ሴት እንኳን መጥበስ የምችል አይነት ሰው አይደለሁም። ገብቶሻል። ግን
አሁን ግን ሴት መጥበስ ግን አትችልም ነበር። እኔ አሁን አንቺ ነሽ የጠበስሽኝ ለማለት ነው።
ነገሩን ነው የምልሽ። እንደ በነበረው ሁኔታ ራሱ እኔ ለስራ ነው የመጣሁት እና እንጃ እስካሁን ድረስ እድሜሽ ምናምን
አይሰማቸውም። ጮክ
እድሜሽ አያሳስበኝም።
እዛ ነው ድምፅህ እንዲሰማቸው።
ይሰማችኋል ብዬ አስባለሁ።
ስሞትልህ ሲቆጣ ሲቆጣ እዚህ ጋር አሁን እኔ ብቻ ነው የሚታየው። እዚህ ጋር አሁን ከፈለክ እሺ።
እንደዛማ ከሆነማ ለምን አብሬሽ ከጎንሽ ቁጭ አለ
እና ብትሆን እስከ ምን ችግር አለ? እሺ፣ ስለለውን እስከሚጨርስ ድረስ ስለ እድሜ አታንብ፣ እሱን አታንብ፣ አታንብ። እሺ አሁን okay፣ እስከ ዛሬ ድረስ አሁን fast 2 ወር ሆኗል ሊሆነ ነው። Okay፣ 2 ወር ሆኗል ሊሆነ ነው። አስበው ታውቃለህ? የሆነ ቲካ ያደረገብህ ነገር አለ። አንዳንዴ ስታስበው እንዴ ቆይ እነ ሳምራ ያሉ፣ እነ ናቲ ያሉ፣ ከእንደገና እነ ፊሉ አሉ ምናምን ነገር። ትላንትና ለምሳሌ አሁን የሆነ ሰው ምን ብለዋል? አንተ እኮ አሁን አያት ነህ ብሎሃል። ምን እንዳለ ግን ተናገርማ።
Yeah፣ ምንም እንደዚህ አይነት ነገር
ግን ምንድን ነው ያልከው? ምንድን ነው የመለስከው?
Yeah፣ ደስ ይለኛል። እንዴ ሳምሪ በጣም ጓደኛዬ ነች።
ፋኒ ጓደኛዬ ነው። እናቴ በጣም ጓደኞቼ ናቸው። አንቺን ብቻ ነው በ more ማላውቅሽ የነበርኩት። እነሱም እኔን ሲያዩን በጣም ደስተኞች ናቸው ስለሚያውቁኝ ገባሽ? ደስተኞች ናቸው። ሳምሪም ደስተኛ ናቸው።
አይ አይደለማ፣ የሚሰማው ነገር ካለ ለማስተካከል ብዬ ነው። አሁን ለምሳሌ እንደ 44 ዓመት ሴትዮ ፉን ፉን ካልኩበት ሴትዮ ትንሽ እንደ ትልቅ ሰው ሁኚ ማለት ይቻላል። ገባ? ይህ ዲሞክራሲ ያለበት ሰፈር ነው እና ግን አስበው አታውቅም።
እኔ አስቤ አላውቅም እውነት ለመናገር።
ግን እመስላለሁ እንደዛ እንዳሰብከኝ ማለት የሆነ እንደሚሉት እመስላለሁ።
እንዴት ማለት?
ያ እንደሚሉት አሁን እዚህ ላይ ራሱ ይሉሃል፣ እንዲህ ይሉሃል፣ አቤት ገደል ገባህ እኮ ምናምን ይሉሃል።
ማንን? እኔን ማንም የሚለኝ ሰው የለም።
ነው እዚህ ላይ አሁን ለምሳሌ አንዳንድ ሰዎች
ሰው ያ የማያውቁ ሰዎች ሊሉ ይችላሉ። ግን በቃ እኔ ደስተኛ ከሆንኩኝ ምን አገባው ሌላ ሰው? እኔ እኮ እንደዛ አይነት ሰው
እንትን አይልም ማለት አይረብሽም።
ምን?
አሁን እኔ አሁን የሰማሁት ነገር አለ። ብዙ ሰዎች ይቺ የሆነች ሴትዮ ጋር ገብተህ ምናምን ምናምን ነገር
ለምሳሌ አሁን እኔ እንደዚህ
ምክንያቱም የጠበከው ነገር አይደለም ያለው አይደል?
ይኸውልሽ አጋጣሚ ሲያገናኘን ማንነትሽን በዛ ልክ ሳየው ደግሞ በቃ እኔ ደግሞ አጋጣሚ በጣም ለረጅም ጊዜ ብቸኛ ነበርኩኝ። ከዛ ጥሩ ልጅ ሆነሽ አገኘሁሽ።
ማለት ሴቶችን አልፈልግም ብለህ ነው?
አልፈልግም ነበር እኔ ከሴቶች።
ታዲያ እኔ ምን ሆኜ ነው እኔ ምን የተለየው ነኝ?
በቃ እንዴት ብዬ ልንገርሽ? አሁን ለምሳሌ እንዲህ ነሽ እንዲህ ነሽ ምናምን ማለት ይከብዳል አንቺ ፊት ነው። ግን ገንዘብ አይተው ምናምን ምናምን እንደሚባለው ግን እስካሁን ገንዘብሽን አላየሁም። ገንዘብ ስታስወጪ እኔን ገንዘብ ስታወጣ ነው።
እስቲ ስጠን ገንዘብ እንጂ። ቤተሰቦች ምን ይሉ ይሆን?
ቤተሰቦቼ ምን አገባቸው
አይባልም።
ስልሽ በእኔ ምርጫ እኛ ቤተሰብ በእኔ ምርጫ ነው።
ቤተሰብ በነገራችን ላይ
ሲጀመርም እኔ ከቤተሰቦቼ የኔ ምርጫ ነው።
እኔ አሁን ቤተሰቦቼ የሆነ ነገር ቢሉ አዳምጣቸዋለሁ፣ ያገባቸዋል። Of course።
ያ የኔ ቤተሰቦች ደግሞ እንደዛ
ለማስረዳት እንሞክራለን። አይ ይሄ ነገር ቢሉም ደግሞ ችግር የለውም።
የኔ ቤተሰቦች ደግሞ እንደዛ አይደሉም።
በእውነታቸውን ሊሆን ይችላል። አንዳንዴ የቤተሰብ ሀሳብ መቀበል ትልቅ ነገር ነው።
ቤተሰቦቼ ሳስተዋውቅሽ እንዲያውም በጣም የሚወዱሽ እና
በጣም በጣም ቤተሰብ እና ግልጽ ነው የምንነጋገረው እንደዚህ።
የሚከታተሉሽ ሆኖ ነው ያገኘሁሽ። ስለዚህ
ሰው ነው ማንም አይደለም። እና ለእኔ አይረብሸኝም ነው የምትለው፣ አይታየኝም ነው የምትለው፣ ልዩነቱን አላየሁትም ነው የምትለው።
የእድሜ
እንዲያውም ልጅ አሉ እንደ ልጅ አይደለም የምሆንበት ደግሞ አንተ ራስህ
አንቺ ይረብሻል ግን።
ወደ እኔ መጣ ጥያቄ።
ያ አንቺ ይረብሻል ግን።
እውነቱን ልናገር። Okay፣ የመጨረሻ ጥያቄ፣ አሁን ባልወልድስ እኔ ጋር ችግር ቢኖር ማለት እድሜ ትልቅ ቢሆን ማለት በቃ አንድ ሴት ልጅ የተወሰነ የእድሜ ገደብ አላት። ወዴ ያዳመጥከኝ ነው? ያዳመጥከኝ አይደል?
እያዳመጥኩሽ ነው።
Okay፣ አዳምጠኝ። እዛ ጋር ይሄ ነው።
እያዳመጥኩሽ ነው። ጆሮ አይደለም የሚያዳምጠኝ።
ማታ ማታ ታጠባለሁ። Okay፣ አሁን ለምሳሌ ማለት ነው የሆነ ችግር ኖሮ አይ እድሜሽ በጣም ሄዷል እና አትወልጅም ብባልስ?
ይሄ እኮ ፈጣሪ ፍቃድ እኮ ነው። የእኔ ፍቃድ
አይረብሽም?
ለምን ይረብሸኛል? አንዳንድ ጊዜ እኔ ትንሽ ከሰዎች የተለየ አስተሳሰብ አለኝ። እምባሽ በእግዚአብሔር ስራ ላይ መግባት አልፈልግም። ስለዚህ ሁሉንም የሚያደርገው እግዚአብሔር ስለሆነ ይህንን ለእግዚአብሔር መተው ነው እንጂ ለእኔ ምንም ትርጉም የለውም። ብትጠይቂ
ለሁለታችንም ባይሰጠንስ? ማለት እኔ ጋር ሳይሆን ችግሩ ምናልባት በቃ የሆነ ነገር አለና ባይሰጥስ? በቃ
አልተሰጠንም ነው።
ችግር የለውም።
አንቺን ይረብሽሻል?
ብወልድ ደስ ይለኛል።
ያ ወንድ
ደስ ይለኛል ቢሆን አንተን የመሰለ ቆንጆ ወንድ ልጅ ዱብ ማድረግ ደስ ይለኛል። Okay፣ ሌላ ጥያቄ። የሰርጌ ዕለት ሜካፕ እቀባለሁ አልቀባም? እስቲ እግዚአብሔር ኧረ እግዚአብሔር ሰው ምን ይላል?
አንቺ ሰርግሽን በምንድን ነው ማሳለፍ የምትፈልጊው?
Surprise ነው አላልክም?
ለማለት እነሱ
አሁን ማውራቱ ይቅር፣ surprise እናደርጋቸዋለን ስላልክ ነው።
ግን live ላይ ነው።
Live ማን የምናስተላልፍላችሁ?
ግን 50,000 follower ከሌለ ግን እና መጋባት እንችላለን።
አናገባም። መግባትማ እንጋባለን። ቶሎ በሉ፣ የሰርጉ ቀን ሳይደርስ ቶሎ ብላችሁ 50,000 ግቡ። ካልሆነ እኔ ሰርግ ዕለት አታየኝም፣ እኔም ይደብረኛል። ላንጋባ በሙሉ እንችላለን። ሆዴ 50,000 ካልሞላ
እዚህ ጋር አንድ ጥያቄ መጣ። ዘር አያጣላችሁም እንዴ?
ያጣላል።
እስካሁን እንግዲህ እኔ እንደዚህ
መጀመሪያ የሚያስቀው ግን ስንተዋወቅ ዘር ምናምን ተጠይቀናል።
አልተጠያየቅም።
በኋላ ነው የደነገጥነው። ሁለታችን ስንሰማ ደንግጠን ነበር።
ለእኔ ዘር ምናምን ችግር የለብንም። ዋናው የሰው ልጅ በቃ አንዳልኩሽ
አንድ ነገር አምኛለሁ።
አንቺ ለእኔ ጥሩ ልብ ካለሽ እኔ ለአንቺ ጥሩ ልብ ካለኝ
ሳይሆን የሆነ ነገር አሸንፏል። ከዛም አልፎ መሰለኝ አንተ ሲጀመር የለበትም። እኔ ዘረኛ ነበርኩ፣ ትክክል ነው ማለት ያ። አንተ ግን እንደዛ አይደለም። አንተ በጣም አይደል? ምንድን ነው?
እኔ ዘር ምናምን አላውቅም።
እኔ ግን ነበርኩ። ምንም ግልጽ ምንም የምደብቀው ነገር የለም።
አሁን ዘረኛ ነሽ?
አለው ማለት እኔ ድሮም ዘረኛ አይደለሁም፣ ግን ቢሆን ደስ ይለኝ ነበረ።
እኔ ብትሆኚ ደስ የሚለኝ ለሆነ ለመብት
እንደዛ እኮ አሁን እኮ ለመብት ነው። እነሱ ናቸው እኮ ዘረኛ እኮ ያደረጉኝ እኮ እነሱ ናቸው።
ለመብት ስልሽ በቃ ይሆናል።
ለመብት እኮ ነው፣ ለሰው ልጅ መብት።
ለሰው ልጅ መብት ግን ለሁሉም ነው መሆን አለበት።
ነው፣ የራሴን ልጨርስ እኮ ብዬ ነው መጀመሪያ የእኛ ቤትን ጉዳይ ልጨርስ ነው። ከዛ የጎረቤት እሳት አጠፋለሁ ብዬ በዛው ትንሽ ተቀርቅሬ የቀረው አሁን ለሁሉም ለማድረግ ሙከራ ላይ ነኝ።
እኔ mood እየያዘ አይደለም፣ mood መያዝ አልወድም።
ሰርግም አለ ወይ? ሰርግም አለ ወይ?
አዎ ሰርግ።
Okay፣